በመጀመሪያ ኢትዮጵያን የመሰረታትና ኢትዮጵያ የሚለውን ስም ያሰጣት የናምሩድ የልጅ ልጅ ነው። ናምሩድ ፈጣሪውን ሲጠይቅ ምድር ለኔ ስጣት ነው ያለው። ፈጣሪ ደግሞ ፈልገህ አድነህ ራስህን አግኝ አለው እና የአዳምን መገኛ ፈልግ አለው። ከዛ በኋላ ነው ቆብትሩን ይዞ ከኤፍራጥስና ጤግሮስ ተነስቶ ሰናኦርን፣ ባቢሎንን፣ ጋዛን መቀመጫው አድርጎ ከጋዛ ነው ወደ ጊዮን የመጣው። ከናምሩድ ጌራ ተወለደ። ጌራ በመካከለኛው ምስራቅ ታላቅ ሰው ነበር። ምክርም ይሰጥ ነበር፣ ለፈጣሪም ቅርብ ነበርና በራቢ ተራራ ላይ ተሾመ በፈጣሪ። ያን ቀን ነው ኢቲኤልን የጊዮን ምንጭ ንጉስ እንዲሆን የታዘዘው። ኢቲኤል ከመካከለኛው ምስራቅ ነው ወደ ጊዮን የመጣውና የተቀባው። እንቆጳንም አግብቶ ቴስቢንና ቢኦርን ወለደ። ከቴስቢንና ቢኦር በኋላ እንግዲህ እነ ሚሸል ተፈጠሩ፣ እነ ቀራሚድ ተፈጠሩ። ከዛም ደሸት ተፈጠረ። ትልቁ የስነ ከዋክብት ተመራማሪና አዋቂዎች፣ ስነ ፈለክ አዋቂዎች ኢቲኤል፣ ከዚያም ቀራሚድ፣ ሚሸልና ቀራሚድ ደሸት ናቸው።
እስቲ ስለ ናምሩድ ጥቂት ነገር ቢጨምሩልን መልካም ይመስለኛል ሐኪም አበበች። ምክንያቱም ወደ ጊዮን መጣ ሲባል አመጣጡ ጊዮን የት አካባቢ ነበረ? የዛሬው አባይ ነው ወይ ወይስ ሌላ አካባቢያዊ ገጽታ ነበረው?
የመጀመሪያው ጉዞ ከባቢሎን ግንቡን ሳይመቸው ሲቀር ወደ ጋዛ ነው የተጋዘው የመጣው እና ቤተ መንግስቱን ጋዛ ላይ ያደረገ። ከዛ 47 ነገስታቶች አስከትሎ ነው መዝገበ ክብር መጣ። መዝገበ ክብር ማለት አሁን አክሱም የምንለው ነው። መዝገበ ክብር ላይ ካረፈ በኋላ ከዛን አልፎ አሁን ዋልድባ የምንላት ቦታ ላይ ነው ያረፈው። ከዛ በኋላ የያዛትን ብትር ይዞ እየተጓዘ እያለ ጊሽ አባይ የምንለው አሁን የአባይ ምንጭ መነሻ ላይ ተሰካች ብትሯ። በዛን ሰዓት ነው ቀስተ ዳመናው መጥቶ አዳኝ እንደ ናምሩድ ብሎ የእግዚአብሔር ድምጽ መጣ። ከዛ በኋላ እዛው መሰረተ ናምሩድ። የተቀበረውም በመዝገበ ክብር ነው በአክሱም። ልጁም ጌራ መዝገበ ክብር ነው የተቀበረው። ኢቲኤልም መዝገበ ክብር ነው የተቀበረው። ኢቲኤል ማለት በትርጓሜ የፈጣሪ ስጦታ እንደማለት ነው። ከዛ በኋላ የዮጵ ንጉስ ሲሆን ኢትዮጵ ተባለና ኢትዮጵያ የምትባለዋን ምድር የያዘ ስም በንጉሷ ስም ነው የተጠራችው። እና ኢቲኤል ታላቅና አስተዋይ ድንቅ ሰው ነው። መዛግብትንም ይዞ ገብቷል በዛን ወቅት ከመካከለኛው ምስራቅ። የኢቲኤል ግዛት ከመካከለኛው ምስራቅ ጀምሮ ከኤፍራጥስና ጤግሮስ ይጀምራል የኢቲኤል አመጣት። ያው የናምሩድ ዘር ስለሆነ የኩሽ ልጅ ናምሩድ ነው ግዛት ነው ያ በሙሉ። በዛን ዘመን ይገዛው የነበረው ኤፍራጥስና ጤግሮስን፣ ሰናኦርን፣ ጋዛን ከገባ በኋላ ከጋዛ ተነስቶ አያቱን ተከትሎ ጊዮን ላይ መጣና በመልከ ጸዲቅ ተቀባ። እንቆጳንም አገባት። የጊዮን ልጅ ናት። የዛው ካገባ በኋላ ቴስቢንና ቢኦርን ወለደ። ድንቅ ስራዎች ግን የሰራው በምድሪቷ ላይ ደሸት ነው። በሽክርክሪቷ ላይ በጣና ሐይቅ ላይ ምርምር ሲያደርግ ስነ ፈለጉን ሲከተል እያንዳንዱን የስነ ከዋክብትን ዘገባ የዘገበ እሱ ነው። ምድርንና ሰማይን የሚያገናኙትን ፕላኔቶች፣ ለሴቶች የተሰጠችዋን ሁለተኛዋን ፕላኔት በጤና መልክ ያወጣልን፣ እጽዋቶችን ስንፈልግ ባለቀለበታሟን ፕላኔት የሰጠን፣ እንደገና ደግሞ ወንዶች ልጆች እንዲዳብሩ፣ የተሻለ እውቀት እንዲያመጡ፣ የተሻለ ስራ እንዲሰሩ የሚያደርገውን ትልቁን ፕላኔት ያሳወቀን ደሸት ነው።
እጽዋቶችንም ዘግቦ ለትውልዱ ያስተላለፈ ደሸት ነው። ተመራማሪው ትልቁ ስነፈለክ ተመራማሪ በኋለኛው ዘመን ላይ ደሸት ነው።
የሚገርም ነገር ነው ሐኪም አበበች እየነገሩን ያለው። ለምሳሌ ቅድም በጠቀሱት ላይ ናምሩድ ሲመጣ ቆ የምትመስል በትር ይዞ መጣ ብለው ነበረ እና ያ በትር አመጣጡ ይታወቃል። ማንጋ ነበረ? እንዴት ነበረ የተላለፈው? ወደዚህስ እንዴት ሊገባ ቻለ?
የመጀመሪያው ሰማይና ምድር ከተፈጠሩ በኋላ በስድስተኛው ቀን አስደናቂ ፍጥረቶች ከተፈጠሩት ውስጥ አንዱ ይሄ በትር ነው። ለአዳም ነው የተሰጠው። ከአዳም ለሴት ደረሰ። ከሴት እያለ ለነ ያሬድ፣ ለነ ማቱሳላ፣ ለኖህ፣ ለሄኖክ፣ ከሄኖክ በኋላ ለኖህ ነው የደረሰው። ያችን ብትርም ስለያዘ ነው መርከቡ ላይ ወጥቶ ከጥፋት ውሃ ከዛ ከፍላት ሄዳ ነው። በኋላ ግን ለካም ነው የደረሰው ያ ብትር። ከካም ለኩሽ ተሰጠ። ኩሽ ለናምሩድ ሰጠው። ናምሩድ እዚህ ከገባ በኋላ ለመልከ ጸዲቅ ነው የሰጠው። መልከ ጸዲቅ ደግሞ ለኢቲኤል በክህነት ሲነግስ ሰጠው። ያዕቆብ ብትር አመላካች ነው። ባህረ ራማን ወይም ይሄ የኤርትራ ባህር የተባለው ወይም ቀይ ባህርን የከፈቱበት ያ በትር ነው። በኋላም የሙሴ ሚስት ይዛ ስትመጣ የእንትኖቹ ቤተ እስራኤሎች ተከትለው ሊነጥቋት ሲመጡ በባህር ተዋጡ። የተረፉትም ጎንደር አብረዋት የገቡት የዮቶር ልጅ ያን ብትር ነው።
ስለዚህ አመጣጡ ከጥንት ጀምሮ ነበር ማለት ይቻላል።
ከአስደናቂ ነገሮች አንዱ ነው። አሁን ጣና ላይ ስንሄድ ሳንሰራ ነው። ሁል ጊዜ መብል አለ፣ ሁል ጊዜ በረከት አለ እና እንግዲህ እዛ ላይ ነው የተሰካው። ከእጁ ላይ ወድቃ ነው ሄደችው። እዛው ላይ ተሰካች። ከዛ በኋላ ለትውልድ እየተተላለፍ ጀመር። ቦታው የአዳም መገኛ ነው። ካሉት እኮ ከዓለም ወንዞች ኤፍራጥስና ጤግሮስ አሁን እነሱ አይታዩም። ጊዮን ነው። ጊዮን ላይ ነው ገነት ብለን እናምናለን እኛ እናስባለን። በቃ በምናባችን ጊዮንን የገነት መገኛ ናት፣ የአዳም መገኛ ናት ብለን እናስባለን።
ስለዚህ አሁን እንደጠቀሱልኝ ከሆነ እነዚህን ትልልቅ ምስጢራትን የያዙ መጻሕፍት ነበሩ ማለት ነው አብረውት ወደዚህ የገቡት።
ኢቲኤል ይዟቸው የመጣውን መዛግብት የመጨረሻው ከአጋብስ በኋላ የነገሰችዋ ንግስት ጣና ውስጥ ነው ይዛው የሰመጠችው። ምክንያቱም ክህደት ነበርና ስትወረር ላለማስወሰድ በመርከብ ላይ ወጥታ ጣና ውስጥ ገብታ ሰምጣለች።